የዛሬው እንግዳችን ሙዚቀኛ ሩፋኤል ወልደ ማርያም ድራም ተጫዋች ነው። ከዛ በተጨማሪ ደግሞ በዳሎል፣ በሸበሌ ባንድ ውስጥም የራሱ ሚና ነበረው። ከእነ አስቴር አወቀ፣ ከአለማየሁ እሸቴ፣ ከውብሸት ፍስሐና ከበርካቶች ድምፃውያን ጋርም እንደዚሁ አብሮ ሰርቷል። ዓለም አቀፍ ተሞክሮቹን ስናይ ደግሞ ከቦብ ማርሊ ቤተሰብ ጋር የቅርብ ነበር፣ አብሮም ሰርቷል። ከአቦጊዳ ባንድ ጋር ለረዥም ዓመታት በድራም ተጫዋችነት አብሮ ዘልቋል፣ አሁንም ድረስ። ሩፋኤል ሙዚቀኛ ብቻ አይደለም፣ ሰዓሊም ነው። ስለ ስራዎቹና ተያያዥ ጉዳዮች ልንጨዋወት እዚህ ተገናኝተናል። ሩፋኤል፣ እንኳን ደህና መጣህ። በቅድሚያ
እንኳን ደህና ቆየሽ፣ እንኳን ደህና ቆያችሁ።
ከዛሬ 4 ዓመት በፊት በተለያየ አጋጣሚ ስንገናኝ አዲስ አበባ የመጣ ጊዜ እኔ የማውቅህ በሙዚቀኛነት ነበር።
አስታውሳለሁ።
አዎ። አሁን ግን የመጣህበት ዋና ምክንያት አልበም release እና የስዕል ስራዎችህ እንድታሳይ እንደሆነ ሰማሁኝና በጣም ነው የገረመኝ። የኔ ስንፍና ሆኖ አላወቅኩም በእርግጥ ሰዓሊ መሆንህን እስከዛሬ። ግን ሩፋኤል ውስጥ ሙዚቃና ስዕል አንድ ላይ ተዋህዱት ከሚለው እንጀምር እስኪ።
አዎ፣ እንግዲህ ያው እግዚአብሔር የሚሰጥሽ ተፈጥሮ talent ነው። ከልጅነቴ ጀምሮ፣ ከ4 ዓመቴ ጀምሮ እንደምስል ነው እኔ ማስታውሰው። እኔ እናቴ ያለችኝ በ4 ዓመትህ የሳልከው አሳ ትለኛለች ሁል ጊዜ። አላስታውስም፣ ግን ሰዓሊነትን ያወቅነው የዛን ጊዜ ነው ብላኛለች። ግን ብዙ ስል ነበረ፣ በእርሳስ water color ም ብዙ ብዙ ስል ነበረ፣ አላቋረጥኩኝም።
እንግዲህ ስለ ስራዎቹ፣ ስለ ስዕል ጉዳዮቹ ወደኋላ መለስ እንላለን። በ14 ዓመት አካባቢ ነው ሙዚቃ የጀመርከው ቤት ውስጥ አይደለ? Drum set ራስ በመስራት። እስኪ ከ drum ጋር የነበረን ትውውቅ እናንሳ።
አዎ፣ drum ያው የውስጥ ስሜት አለ። ብዙ ጊዜ ያው በሰም ቆርቆሮ ምናምን ማንኳኳት ነበረ ስራዬ በጣም በልጅነት። ከዛ በኋላ አደግ ስል በቆርቆሮ ራሴ ዲዛይን አድርጌ ያው በ picture የማየውን drum ለምን አልሰራም የሚል ሀሳብ መጥቶልኝ ታግዬ ሰራሁት። Shape ኡን ምናምን አድርጌ ፔዳሉን ምኑን እንደምንም ታግዬ፣ ከባድ ነበር። ሰርቼ ቀይ ቀብቼ እውነት ከሩቅ ሲያዩ drum ም ይመስላል። እንደዛ ጀመርኩ ማለት ነው። እና ምሰማውን ሙዚቃ ሁሉ በልቤም እያልኩኝ አብሬ practice አደርጋለሁኝ ከትምህርት ቤት በመጣ ቁጥር። ባንድ ውስጥም እኔ ማን ልጅ ስለሆንኩኝ ይህም ባንድ ያም ባንድ አለን ብዬም አላቅም፣ ጠይቄም አላቅም join ለማድረግ ልጅነት ስላለ። ግን አንድ ልጅ መጣና፣ የወንድሜ classmate ግርማ አስራት ይባላል። አንድ ቀን drum ትጫወታለህ ሰምቻለሁ ምናምን ሲለኝ አዎ አልኩት እና በል እኛ drummer እንፈልጋለን፣ ይዤ እሄዳለሁ አንድ ቦታ ብሎኝ ከትምህርት ቤት ስንወጣ ይዞኝ ሄደ። ለካ ዳሎል ባንድ ነው፣ drummer ይፈልጉ ነበር። እነሱ ጋር ተፈተንኩኝና በቃ አለፍኩኝ። ባንዱን join አረኩ ማለት ነው። የሄድንበት ቦታ ጃንግል ቦይስ የሚባሉ በጣም የታወቁ group ነበሩ። የእነሱ ቤት ነው፣ የሚለማመዱበት ቤት ነው። ሙሉ መሳሪያ ያላቸው እና practice እንድናረግም ይፈቅዱልን ነበር። ከዛ በኋላ ከትምህርት ቤት ሰዓት ውጭ። እና ብርሃኑ ዮሴፍ የሚባል በጣም የምወደው drummer በህይወት የለም አሁን፣ እና የእሱ drum ነበረ ለመጀመሪያ ጊዜ የእውነት drum ስነካ ማለት ነው። በዛ ነው በቃ ባንዱን join ማድረግ የቻልኩት ማለት ነው።
እንግዲህ አንተ በጣም የምትወደው drum ከ rhythm ጋር በጣም ይያያዛል አይደለ? ብዙ ጊዜ ደግሞ ሬጌ ስልት ላይ ነው የምትሰራው በአብዛኛው አቦጊዳ ባንድ ላይ በተለይ። እንዴት አይነት አገላለጽ ነው የሚኖር? ካሁን drum ን አንድ drummer ይግለጸው ቢባል?
Drum እኔ ልገልጸው የምፈልገው ያው feeling ነው። Feeling ያስፈልጋል። ያው በትምህርትም በጥናትም ይሆናል፣ ግን feeling ኡ ቢኖር የበለጠ ነው። የምትሰሚው ለምሳሌ መጫወት የምትፈልጊውን ሙዚቀኛ ለ drummer ማዳመጥ ነው። Drummer አዳምጦ ነው፣ ሰምቶ ነው ከዛ ሄዶ እሱን interpret የሚያደርገው ወይም የሚተረጉመው ማለት ነው። እና አዳምጠሽ beat ኡን ማወቅ ብቻ ሳይሆን feel ማድረግ ያስፈልጋል። ከትምህርት ጋርም ይሆናል ጥሩ ነው፣ ግን feeling ኡ ቢኖር የበለጠ ይሆናል ብዬ ነው የምለው።
ወደ ዳሎል ባንድ ከተቀላቀልክ በኋላ ያሉት ጊዜያትና ወደ ሚኒሊክ ወስናቸው እና አያሌው መስፍን ጋር እንደዚህ አይነት እድሎች እንደነበሩ ሰምቻለሁ። ኮንቲኔንታል ባንድ አይደል? እስኪ ጥቂት እናስታውሰው እሱ።
መጀመሪያ የሚቀድመው አያሌው መስፍን ነው። ዳሎል ባንድን join ካረኩ በኋላ ብዙም አልቆየም። አያሌው ይቀጥረንና ያው የክፍለ ሀገር በጣም ብዙ ቦታ እንደምንዞር ነግሮን ከእሱ ጋር ተስማምተን ነው የዞርነው። ያልሄድንበት ቦታ የለም። በጣም ልጅ ነበርኩ በዛ ሰዓት። ስንመለስ ዘመቻም ጊዜ ነበረ፣ ትምህርት ቤት የምንመለስም ጊዜ ነበረ እና ስቴሪዮ ክለብ የሚባል እዛ መጫወት ጀመረን ማለት ነው።
ጋሽ ምኒልክ ጋር ስቴሪዮ ክለብ ተጫውተን ከዛ እቴጌ ሆቴልም ተሻግረናል። እስከዛ ሰዓት ድረስ የሰራ ነው። እስከዛ እስከ እቴጌ ሆቴል ድረስ ነው። ከዛ እቴጌ ሆቴል እሱን ለቅቄ የሄድኩት ወደ ዋቢ ሸበሌ ነው። ዋቢ ሸበሌ ደግሞ ታምራት ሎቲ የሚባል በጣም የምወደው drummer፣ ምስኪን በህይወት የለም። እሱ ወደ ኬንያ ይመስለኛል የሄደ በዛን ጊዜ። ትልቅ ባንድ ነበረ እዛ እና እዛ join ያደረኩት በዛ ምክንያት ነው ወደ ዋቢ ሸበሌ።
ሸበሌ ስትሄድ ደግሞ ሌሎች ትልልቅ ሰዎች ጋር መስራት መጣ። እነ አስቴር አወቀ፣ እነ አለማየሁ እሸቴ፣ እነ ውብሸት ፍስሐ፣ እነዚህ ሁሉ ትልልቅ legend ኦች ጋር መስራት እድል መጣና ይህንን አገኘሁበት፣ ይህን ጨመረልኝ የምትለው ምን ነበር እዛ መስራት ከእነ አስቴር ጋር?
እንሰራው ሙዚቃ በጣም variety ያለው ሙዚቃ ነው። በዚህ ላይ አርብና ቅዳሜ በምንሰራበት ሰዓት instrumental ሙዚቃ ነው የምንሰራው። ለዛ ብዙ እናጠና ነበር። የተለያየ ነገር በጣም ለሙዚቀኛ የሚመች ነበረ። የአስቴር የተለየ ሙዚቃ ነው። የአለማየሁ የተለየ ሙዚቃ ነው። ውብሸት ፍስሐ የተለየ ነው። ለ2 ዓመት ነው የሰራሁት ወደ US ከመሄዴ በፊት።
እንግዲህ የሸበሌ ባንድ ላይ ደግሞ ትልቁ የሚነሳው ያንተ ሚና ወይም አስተዋጽኦ በተለይ አስቴር አወቀ አልበም ላይ የነበራችሁ ሚና ነው። እንደ ባንድ record የተደረገው የመጀመሪያ የአስቴር አልበም በእናንተ ነው።
አዎ፣ እኔ እስከማስታውሰው የኛ ነው። 10 ዘፈኖች ሁሉንም ባላስታውሳቸው ያው አርብና ቅዳሜ ስለምንሰራቸው ለ2 ዓመት ስለሰራናቸው የተለየ rehearsal time ምናምን አላስፈለገንም። እዛ ዋቢ ሸበሌ second floor ላይ ሄደን አንድ ማታ ነው የቀዳነው። ማታ እስከ ጠዋት 12 ሰዓት ድረስ ቀድተን ነው የጨረስነው። በቃ ለመጥቀስ ያህል በሰባራ ፎሌ፣ ገራዶ፣ ጠይም ዘለግ ያለ አንዳንድ ብዙ ሰው የሚያውቃቸው ማለት ነው። አስቴር የምትታወቅበት ያ ባንድ ነው የሰራው እና ጥሩ እንትን ይመስለኛል። ከዛ በኋላ ነው እኔ ወደ US ሄድኩት።
እንግዲህ ወደ አሜሪካ ስትሄዱ በተለይ ቺካጎ የተሰባሰባችሁበት መንገድ፣ በተለይ ዳሎል ባንድ እንደገና ሲሰባሰብ በጣም እኔ እንደምረዳው የሬጌን ባህል በስፋት ካስፋፉት ውስጥ ትጠቀሳላችሁ ብዬ አስባለሁ። አንተ እንደዛ ይሰማሃል?
አዎ፣ እንዲያውም እኛ መጀመሪያ አላወቅነውም እንጂ ለካ ከአፍሪካ የመጀመሪያ፣ ከአፍሪካ የወጣ ከየትም ሀገር የመጀመሪያው ሬጌ ባንድ እኛ ነን እና እሱን በኋላ ነው የተረዳነው እኛ። እዛ ሺካጎ እዛ regroup አድርገን ስንቀጥል መጀመሪያ ወደ ሬጌ ላይ ብቻ አልነበርንም፣ የተለያየ ነገር እንሞክር ነበር። በኋላ ነው ስናስበው አንድ መስመር መያዝ ይሻላል በሚል ነው ሰውም advice ሲያደርገን መስመራችንን የያዝነው፣ ወደ ሬጌ ሄድነው በእንደዛ ነው። በ profession ደረጃ ብዙ ሰው አንድ መስመር ይዞ ነው የሚሄደው እና እሱን አይተን ተገንዝበን ነው እኛም ወደ ሬጌ ማደላን፣ ተስማማንም፣ ቀጠልንበት።
ሬጌን ስላነሳክ እንግዲህ እኔ በጣም ትልልቅ ለሰው ልብ ቅርብ የሆነ መልእክት የሚተላለፍበት የሙዚቃ ስልት ነው እና አቦጊዳም አሁን ቴዲ አፍሮ ጋር የምትሰራበት ባንድ ውስጥ በብዛት ሬጌ ላይ ታተኩራላችሁ። ሩፋኤልን ስለ ሬጌ ብጠይቀው ምን አይነት ስሜት ነው ያለው?
ሬጌ ያው እኔ የህዝብ ሙዚቃ ነው ምለው፣ ለህዝብ የተፈጠረ ሙዚቃ ነው የሚሰማኝ ስሜት። የ message ነው። ለድሃ ህዝብ የሚቆረቆር ሙዚቃ ነው። ስለ freedom የሚወራበት ሙዚቃ ነው። እንደዚህ እንደዚህ ነገሮች ዞሮ ዞሮ ሰው ወይንም equality ም በብዙ መንገድ የህዝብ ሙዚቃ ነው የምልሽ። Generalize ለማድረግ እንደዛ ነው የሚሰማኝ ስለ ሬጌ።
መቼም እዛ ከሄዳችሁ በኋላ ዳሎል ባንድ እንዳለ ሆኖ ከዚጊ ማርሊ ጋር የነበራችሁ ቅርበትም ለ5 ዓመታት የተለያዩ ስራዎችን፣ አልበሞችን እንድትሰሩ አድርጓቸዋል። ግራሚ ድረስ የደረሰ አልበሞችን ነው እነሱ የሰሩበት ጊዜ እንደነበር ይታወቃል፣ በታሪካቸውም ተመዝግቧል። እና እንዴት ነበር እንደሱ ጋር የተገናኛችሁበት መንገድ?
አንድ ጊዜ ሎስ አንጀለስ ሆነን በአጋጣሚ ስቲቪ ወንደርን አግኝተን demo tape አላችሁ ወይ ሲለን እኛ የለንም፣ tour ነው የምናደርገው፣ የለንም ስንለው ስቱዲዮ ጋብዞን በነፃ ቀዳልን። አንድ ሶስት አራት ዘፈኖች ሰጠን ማለት ነው። ያችን ይዘን አንድ ጓደኛችን አጋጣሚ ወደ ጀሜይካ የሚሄድ ነበረ፣ ቢል ሳንፈርድ የሚባል፣ እሱ ይዞልን ሄደ። ይዞልን ሄደና አጋጣሚ በዚህም በዛም ብሎ ሪታን አግኝቷት እነዚህ ተማሪዎች ናቸው፣ ከኢትዮጵያ የመጡ refugee ዎች ናቸው፣ ሬጌ ሙዚቃ ነው የሚጫወቱት ብሎ ሰጥቷት ለሷ፣ እሷ ወዲያው ጋበዘችን ማለት ነው። ይሄ ነው ግንኙነታችን። ጋበዘችን፣ ትኬት ተላከልን፣ ጀሜይካ ሄድን። በዚህ ሰዓት ቦብ ማርሌ በህይወት የለም። ልጆቿም እነዚህ የራሳቸው ትንንሾች ናቸው፣ 13 11 ዓመት ምናምን ናቸው። ከዛ ነው የጀመረው relationship ኣችን። Conscious Party እና One Bright Day ይባላል። እነሱ ሁለቱም ነው እንግዲህ እንደ በፕላቲነም አልበም የሚባለው 1 ሚሊዮን የሸጠ ፕላቲነም ይባላል። ያው ሁለቱም ግራሚ አሸንፈዋል። Land of the Genesis የሚል አልበም ስንቀዳ የዳሎል እሱ የመጀመሪያ experience ኣችን ነው። ስቱዲዮ ውስጥ ስንቀዳ በቃ ብዙ ነገር የተማርንበት ነው። ሙዚቃውም ተወስዶ ጀሜይካ ነው mix የተደረገው። እሱ ጥሩ ጥሩ መስመር ነው ያስያዘን ብዬ አምናለሁ። ከነዚህም ጋር ስንቀዳ እንደዚሁ ሁለተኛ experience ነው። ትንሽ experience አለችን፣ እሱ ላይ ጨመር አደረገልን ማለት ነው። እና እነዚህ ራሳቸው በእድሜ በጣም ትንንሽ ቢሆኑም አባታቸውን የማየት ይሆናል፣ እናታቸውን የማየት ይሆናል እና እሱ more የበለጠ professional እንድንሆን አድርጎናል።
መቼም ስለ ዳሎል ባንድ ስናነሳ ዘለቀ አለ፣ ሙሉጌታ ገሰሰ አለ፣ አንተ አለ፣ ደረጀ መኮንን አለ፣ ሌሎችም እንዳሉ ሆኖ ማለት ነው። አንተን አግኝቼ ስለ ደረጀ መኮንን አለማንሳት መቼም አልችልም። ጥቂት ስለ ደረጀ እስቲ እናስታውስ። እንዴት አይነት ሰው ነበረ?
ደረጀ ማለት ለእኔ መቼስ ነፍሱን ይማረው። ደረጀ፣ መላኩ ረታ፣ አስራት አእምሮ በህይወት የሉም። እነሱን ሳላነሳ አላልፍም። ደረጀ ዝምተኛ ሰው ነው። ጭንቅላቱ ሙሉ ሙዚቃ ነው። በዛ ነው the best እኔ describe የማደርገው። በቃ ሁል ጊዜ አዲስ ነገር መፍጠር ነው። በጣም በጣም ብዙ ነገር ይፈጥራል። መጨረሻ ደስተኛ ሆኖ stage ላይ ሙዚቃ ስንጫወት ነው፣ ሲጫወት እሱ ደስተኛ ሆኖ ማየው በቃ።
የዳሎል ባንድን ቆይታ ስናስብ ከማርሌ ቤተሰብ ጋር የነበረው ቆይታ ሲያልቅ ለሁለት ነው የተከፈለው ዳሎል ባንድ፣ ጊዜና ባሮ ባንድ ተባለ። እንግዲህ ጊዜ ባንድ ደግሞ የሬጌውን ስልት እንቀጥልበት፣ ባሮ ደግሞ የራሳችንን ሌሎች ነገሮች ደግሞ እስቲ experiment እንስራ የሚል ሀሳብ የመጣበት ልዩነት ነበረ። እንደው አሁን ስታስበው ወደኋላ ያን ውሳኔ መወሰናችንን ትክክል ነበር ትላለህ ወይስ እንደው ባንወስነው ኖሮ፣ ባንለያይ ኖሮ የምትልበት አጋጣሚ አለ?
ሁላችንም በየሀሳባችን ሄድ ነው እና ሁላችንም በደስታ ነው በዛ መስመር የተለያየ ነው ማለት ነው። በዛን ሰዓት ደግሞ ክለብ ስለነበረን ሁላችንም የ business partners ነን። በየቀኑ ባንገናኝ በ3 ቀን በ4 ቀን የምንገናኝ ሰው ነን። እዛው አንድ ላይ ነን። ስለዚህ እንደዛ ነው የቀጠለው።
እንግዲህ ጊዜ ባንድ ውስጥ keyboardist ም ነበርክ። ከዛ በኋላ ወደ አሁን 18 ዓመት የደረሰውን ቆይታህን አቡጊዳ ባንድም የተቀላቀልከውም እንደዚሁ በ keyboardist ነት ነበረ መጀመሪያ አካባቢ። እና ስለ አቡጊዳ ባንድ በደንብ ትነግረናለህ፣ እነ ቴዲ አፍሮ ጋር ያለህን ልምድ። ግን እኔ ስለ ባንዱ የሚገርመኝ consistency ወይም ወጥነት፣ ከአንተም በፊት ነበሩ በእርግጥ፣ ግን ያንን ይዞ መቀጠል መቻላቸው በጣም ይገርመኛል። እና እንዴት ነበር አገባብህ? ያገኘኸውን ልምድ በዛው አያይዘህ ንገረን።
አቡጊዳ ባንድ ውስጥ ሲመጣ keyboardist ጎሏቸው ነበረ። እሱን ለመተካት ነው የገባሁት እኔ፣ ለአንድ አመት ገደማ ነው። ከዛ በኋላ ግን ወደ drum ዞርኩኝ ማለት ነው። እና የአቡጊዳ experience ደግሞ ለየት ይላል። ያው ሬጌ ነው የምወደው ነገር ስለሆነ።
Dub ም አለው አልፎ አልፎ።
አለው፣ አለው፣ አለው በጣም። እሱ ነው ደግሞ የበለጠ እንትን፣ አንድ ነገር ከልብሽ ካልወደድሽው እንደ ስራ ብለሽም አትይዥውም። ስለዚህ በዛ ነው የቀጠልንበት። ሳይታወቀንም አመታትም አመታትም የቀጠለው እስካሁን እዚህም የደረስነው እንደዛ ነው። ሙዚቃው ስላገናኘን ብቻ ለሙዚቃ ሙዚቃውን ሰርተን በየቤታችን የምንሄደው አይነት አይደለም። ስንገናኝ በጣም ነው enjoy የምናደርገው። ቁጭ ብለን የምናወራው ነገር ሌላ ስንት ዓለም ወሬ አለ፣ ጨዋታ እንደዚህ ተነፋፍቀን ነው የምንገናኘው በብዛት። Dub ሙዚቃ ስላልሽኝ የሬጌ መሰረት ነው። ትንሽ drum ና bass ላይ ያተኮረ ነው። መሰረቱ ያው ሬጌ ነው። ጀሜካኖች የፈጠሩት ነገር ነው። ያው ከነሱ ወስደን ደግሞ እኛ ደግሞ ወይ የራሳችንን ሙዚቃ እንጨምርበታለን። ግን ዋና መሰረቱ drum ና bass ነው።
ግን እኔ የሚገርመኝ ለምንድን ነው ይሄ ባንድ stage ላይ ነው የምናውቀው? ለምንድን ነው አልበም ያልሰራው?
አሉ፣ የተወሰኑ አሉ። አሁን ለምሳሌ አፍሪካ ቀላል ይሆናል። እነሱን አዎ የዛሬ 12 ዓመት ምናምን ብዙ ዘፈኖች ቀድተናል። ሺካጎ ትልቅ ስቱዲዮ ውስጥ፣ በጣም ቆንጆ የሆነ ስቱዲዮ ውስጥ ቀድተን ብዙ ያልወጡ አሉ። አሁን አሁን የሚወጡ ይመስለኛል። አሁን በጣም ጥሩ ጥሩ ሙዚቃዎች ይወጣሉ። ግን የተወሰኑት ናቸው የስቱዲዮ recording የተወሰኑት ናቸው so far የቴዲ የወጡት በብዛት።
አሁን ወደ አዲስ አበባ ወደ መጣህበት ጉዳይ እንመለስ። አንደኛው የመጣህበት ምክንያት የስዕል አውደ ርዕይ፣ ከአንደኛው ምክንያት ደግሞ Journey የተሰኘ አልበም የራስህን እንደዚሁ ይለቀቃል። በስዕሉም በአልበም ውስጥ የተካተቱት ነገሮች ምንድን ናቸው? ትኩረታቸው ምንድን ነው?
ስዕል በጣም ከባድ ነው። አንዳንድ ጊዜ ራሴም አላውቀውም። ለምን የእውነት ለምን እንደጀመርኩ፣ እንዴት ደግሞ ተጀምሮ ሌላ ሰፈር እንዳለቀ እኔም ራሴ አላውቀውም። እና ስም ልሰጠው እችላለሁ ምናምን፣ ግን በጣም ከባድ ነው explain ማድረግ። Therapy ነው ዞሮ ዞሮ ለራሴ፣ ግን ሰው ቢያየውና enjoy ቢያደርገው ነው የምመኘው። ለብዙ ጊዜ እንደዚህ show አድርጌ አላውቅም። ቺካጎ አድርጌ ያለው ረዥም ዓመት በፊት፣ ግን አሁን ይሄንን actually dream የማደርገው ነገር ነበር። ሙዚቃም art ም አንድ ላይ produce አድርጎ ማቅረብ በጣም በጣም ረዥም ጊዜ ስለሚፈልግ አንድ painting accomplish ማድረግ። ለምሳሌ ሁለት ትልልቅ painting ኦች አሉኝ። እያንዳንዳቸው አንዳንድ ዓመት ፈጅተውብኛል ለመጨረስ። ሙዚቃዎቹ አንዳንዶቹ 4-5 ዓመት ተጀምረው ያቆሙ ምናምን ነበሩ። ባለፈው ዓመት ነው በቃ ሁሉንም የጨረስኳቸው። ሬጌ ያለበት አዎ፣ ትንሽ ጃዝ ነገሮች ይጠበቃል።
ይጠበቃል።
ትሰሚዋለሽ፣ የተለያየ አይነት ነው።
የኢትዮጵያ ሙዚቃ በሌላው ዓለም ጆሮ እንዲያገኝ ምንድን ነው መሰረታዊ ቁልፍ ነገር?
በሙዚቃ ደረጃ፣ በ professional ደረጃ ጥሩ ተሰርቶ፣ ጥሩ mix ተደርጎ፣ ጥሩ master መደረግ አለበት። በመጀመሪያ ደረጃ እንደዛ ከተደረገ የዓለም ሕዝብ ጋር መድረስ ይችላል፣ ጆሮም ይሰማል ሰው። ግን ድሮ የኛ ሙዚቃ እዚህ የተዘጋ ነበረ፣ ለዓለም ሕዝብ ደርሶ አያውቅም። ግን I think ኢትዮፒክስ ምናምን በጣም ረድቷል፣ ሁሉ ሰው ጆሮ ጋር እንዲደርስ። አሁን ፈረንጆች ባንድ ፈጥረው የእኛን ሙዚቃ ይሰራሉ። ለብዙዎቹ ለውጭ ሀገር ሰው ጆሮ I think አዲስ ነው sound ኡ። እኛ እዚህ ስላደግንበት ስለምንሰማው ነው እንጂ ለእነሱ አዲስ ነው እና በደስታ ነው የሚቀበሉት።
እንደው እንደ drummer ነትህ ደግሞ አሁን ያሉ ወጣቶችን በተለያዩ ቦታዎች ያሬድ ሙዚቃ ትምህርት ቤት እየሄድክ experience ልምድህን ታካፍላለህ። እንደው በዚህ አጋጣሚ ምን አይነት ምክር ነው የምትለግሳቸው drummer ኦችን፣ በተለይ drum ላይ መስራት ለሚፈልጉ ወጣት?
ለ drum ስሜቱ እስካለ ድረስ አለመፍራት ነው። የኔ ምክር እሷ ነች። አለመፍራት ነው፣ መሞከር ነው። ምንም ያው ያ ከበሮ ሲይዙት ሲያዩት ያምር ሲይዙት ያደናግራል አይደል የሚባለው? የእውነት ያደናግራል። ግን በሞራል ሳትፈሪ ከነካሽው conquer የማይደረግ ነገር የለም።
ይሄን ነገር እኛ ሀገር ቢኖር ብለህ የተመኘኸው፣ በተለይ በሙዚቃው ዘርፍ በጣም ያስቀናኛል ያላቸው ነገር፣ በዚህ እንደዚህ አይነት ነገራቸው እኛም ሀገር ያሉ ሙዚቀኞች ቢኖራቸው የምትለውስ ምንድን ነው?
በትምህርት ቤት ውስጥ ምናምን እድል የሚሰጡት ለወጣት ልጆች በትምህርት በስዕልም በ art የሚባል ነገር ብዙ push ስለሚደረግ እንደዛ አይነት አሉ ትምህርት ቤቶች እዚህ። የበለጠ ደግሞ ቢኖሩ ጥሩ ይመስለኛል። እኛ ድሮ ስንሰራ ያው ሌላውን ትልቁን sound system መፈጠሩን ስለማናቅ ባለችን ነበር የምንሰራው። በጎደለች sound system sound እንደምንም ብለን እናወጣ ነበር። ጥሩ ነበር በጊዜው። ግን አሁን sound system ያለበት ደረጃ፣ ዓለም ላይ ያለበት ደረጃ ትልቅ ስለሆነ አሁን ብዙ እንደማየው ጥሩ ነው። አሁን በጣም በፊት ግን ያበሳጨኝ ነበር sound አለመሟላት።
አሪፍ። እንደው ምናልባት ወደፊት እንደው እንዲህ ሆኖ ማየት እፈልጋለሁ የምትለው ምንድን ነው ኢትዮጵያ ሙዚቃ ውስጥ?
ከባድ ጥያቄ ነው። ዓለም ላይ recognition ሙዚቃው ተሰምቶ በትልቅ level ቢደርስ ደስ ይለኛል። ለምሳሌ አሁን በራፕ ሙዚቃ ብታይ በቀላል example ለመስጠት አረቦች ራፕ ያደርጋሉ፣ ራሻኖች ራፕ ያደርጋሉ። በዚህ በዛ ይሄዳል። ሌላ ቦታ በነሱ አቅም በነሱ ሀገር ትልቅ ቦታ ይደርሳል። ግን በዓለምም አንዳንድ ጊዜ እንደዛ ነገሮች እናያለን እና የኛም በትልቅ level ቢደርስ ደስ ይለኛል። ግን እንትኑን ሳያጣ፣ መሰረቱን ሳያጣ፣ በተለይ traditional መሳሪያዎቹ ሳይወጡ፣ ሁሉም modern ብቻ ሳይሆን traditional instrument ኦች ያሉት በእንደዛ የዓለም ጆሮ ላይ ቢደርስ ደስ ይለኛል።
ሩፋኤል፣ በጣም ነው የማመሰግነው ለነበረን ቆይታ ለጊዜ። ሩፋኤል፣ በጣም ነው የማመሰግነው ለነበረን ቆይታ ለጊዜ። እንግዲህ August 30 ደግሞ የሚኖርህን የስዕልና የሙዚቃ አልበም release ተሳካ እንዲሆን እኔ እመኝልሃለሁ።
አሜን አሜን። እኔም አመሰግናለሁ ደረጀ።